የመንግስት ትምህርት ቤት ነው የሰራሁት። ውጤት ደግሞ 536 ነበር። ይሄ ውጤት ያመጣው በነገራችን ላይ በአንድ ዓመት ልዩነት ነው። Entrance exam ቀላል ነው የሚል ነገር መውሰድ ያስፈልጋል። በተአምር ተስፋ እንዳትቆርጡ። Entrance exam የሚወጣው ከ text ና ከ text ብቻ ነው። እዚህ Secret ና ኢትዮ ማትሪክ ደንብ እከታተላለሁ። በጣም ለተማሪ የቆሙ፣ በነገራችን ላይ እነሱን ማመስገን ፈልጋለሁ። I recommend The Secret እና ኢትዮ ማትሪኮች።
የ2018 entrance exam ተፈታኝ ብትሆን ምን ታስተካክል ነበረ ከዚህ በላይ ለመስራት? ሰላም ሰላም ተማሪዎች፣ ዛሬ ደግሞ በአዲስና በሚገርም interview ተመልሰን ተገናኝተናል። በ2017 entrance exam በመንግስት ትምህርት ቤት 536 ያመጣ ተማሪ የራሱን experience ለእናንተ share ሊያደርግ ወደ እናንተ መጥቷል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን share፣ like በማድረግ ጀምሩ። እስከ መጨረሻ ከኛ ጋር ቆይታ ግድ ይላል። ቀጥታ ወደ ቪዲዮ። እሺ፣ በመጀመሪያ ልምድህን ለተማሪዎች ለማካፈል ወደዚህ ቻናል ስለመጣህ አመሰግናለሁ።
እኔም እጅግ በጣም አድርጌ አመሰግናለሁ።
Thank you። ስምህ ማን እንደሆነ፣ ከየት ትምህርት ቤት እንደሆንክና ውጤትህ ስንት እንደሆነ እስኪ ለተማሪዎች ንገርልን።
እሺ፣ ስሜ ዮሁ ደምሴ ይባላል። የተማርኩት ዋቻሞ ሁለተኛ ደረጃ ትምህርት ቤት ነው እና የመንግስት ትምህርት ቤት ነው የሰራሁት። ውጤት ደግሞ 536 ነበር እና በውጤቱ ላይ እጅግ በጣም ደስተኛ ነኝ እስካሁን።
Wow፣ በጣም ደስ የሚል ውጤት ነው። በመንግስት ትምህርት ቤት ውስጥ ይህንን ውጤት ማምጣት በጣም ትልቅ ነገር ነው። Thank you። ሌላ ደግሞ ውጤቱን expect አድርገህ ነበረ? ስንት expect አድርገህ ነበረ? ይሄኛው ውጤት ስታገኝ እንዴት ነበረ ስሜቱ?
በነገራችን ላይ የኔ expectation በጣም fluctuate ያደርግ ነበረ። እንዴት ቢባል ከመጀመሪያ ሲጀምር እጅግ በጣም ተስፋ አስቆራጭ ነበረ። Especially እንደዚህ ኢትዮ ማትሪክ ጥያቄዎችን ስሰራ አንዳንድ ነገሮች ሳይ በጣም የማይቻል አድርጌ ነበር የገመትኩት። ግን በቃ በጣም መወሰን እንዳለብኝ እና deep ማንበብ እንዳለብኝ ገባኝ። Even በነገራችን ላይ እኔ ማንበብ የጀመርኩት ገና 12 ስገባ ነው። ከዛ በፊት እኔ ትምህርት የሆነ በቃ ዝም ብዬ እንትን ነው ከላይ ከላይ ነው እንጂ እንዲህ detail እየገባው አልነበረም። እና ልክ 11ኛ ክፍል ስገባ በቃ ዝም ብዬ እንትን deeply እየተከታተልኩ አልነበረም። ከዛ በኋላ የሆነ ውድድር መጣ። ምናልባት ታውቁት ይሆናል፣ ማይሶሮባን የሚባል የ maths ውድድር ነበረ እና ጓደኞቼ ዝም ብሎ እስቲ ይህን ነገር ሞክረው አይታወቅም ምናምን ሲሉ ዝም ብለን ተመዘገብን። እኔም ተመዘገብኩ። እያልን እያልን ሁለት ዙር አለፍኩ። ደስተኛ ሆንኩና ከዛ በደንብ ማንበብ ጀመርኩ። ሳነብ ትንሽ የማንበብ እንትኑ በቃ ሞራሉ መጣልኝ። በጣም ትቼ ነበረ ማንበብ። ከዛ በኋላ ሶስተኛም አራተኛም ዙር አለፍኩና የከተማው ሳሸንፍ በጣም ደስተኛ ሆንኩ። ከዛ YouTube ቪዲዮዎችን መከታተል ጀመርኩ። አጋዥ መጽሐፍት፣ Extreme Book ሁሉንም ማንበብ ጀመርኩ። ከዛ በኋላ የጥናት ወኔ መጣልኝ እና ከዛ አዲስ አበባ ሄድን ተጠርተን ማለት ነው። እና ከዛ ፈተና የነበረው እዛ ሚሊኒየም አዳራሽ ደስ የሚል ጊዜ አሳልፈን ሜዳሊያ ተሸለምን። ግን እና በደንብ detail ስላልተዘጋጀሁ ግን ዋንጫ መውሰድ አልቻልኩም። በዛ ተናድጄ ክረምት ሙሉ በቃ በቁርጠኝነት ለማንበብ ወሰንኩ። ከዛ እዚህ ከመጣሁ በኋላ ደግሞ በደንብ በቃ መጽሐፍ፣ እኔ በተለይ አንድ advice ማድረገው ለተማሪዎች አጋዥ መጽሐፍ ላይ ብዙ ጊዜ time ማባከን የለባቸው እና text ላይ፣ ምክንያቱም entrance exam የሚወጣው ከ text እና ከ text ብቻ ነው እና competence አለ። እያንዳንዱ ተማሪ በዚህ unit ምን ማወቅ እንዳለበት ተብሎ የተቀመጡ ነገሮች አሉ። እነሱን achieve እያደረገ exercise ደግሞ አንዲት point እንኳን አይዘለልም። በቃ እነሱን እየሰራ በደንብ ከተዘጋጀ እኔ ከኔ experience በደንብ ጥሩ ውጤት ማምጣት ይችላል። ልክ እንደመጣው በቃ በዛ ወኔ እንዴት እኔ ያ ዋንጫ ያመለጠኝ እያልኩ በደንብ ተዘጋጀሁ፣ መጽሐፍትን አነበብኩ። በቃ በደንብ concept ኡን መያዝ ጀመርኩ እና ደግሞ የማረጋቸው ነገሮች ዋናው YouTube ላይ simulation የሆኑትን ነገሮች አያለው። ከዛ ደግሞ The Secret እና ኢትዮ ማትሪክ ደንብ እከታተላቸዋለሁ። በነገራችን ላይ እነሱን ማመስገን ፈልጋለሁ። በጣም ለተማሪ የቆሙ እንትኖች ናቸው እና እነሱን እያየው ሌላ ደግሞ የአዲስ አበባ ትምህርት ቤቶች የወጡ model exam ኦችን እያንዳንዷን በቃ ከዛ በኋላ ለመስራት ወሰንኩ። ምክንያቱም አቻምና ከነበሩ ተማሪዎች የተወሰኑ experience ወስጄ ነበረ። እነ ሲፈን ተክሉ ሲያወሩ የሰማሁት እኔ ሁሉንም የ model exam ኦችን ሰርቼ ነበረ ስትል ሰምቼ እነሱንም ለመስራት ወሰንኩ። እነሱንም እየሰራ ይሄ ውጤት ያመጣው በነገራችን ላይ በአንድ አመት ልዩነት ነው። ደግሞ በአንድ አመት ብቻ በቃ አንብቤ እንትን ያለኩት። ደግሞ ከዛ በፊት 9ና 10 ሌላ ትምህርት ቤት ነበረ የተማርኩት። ክፍለ ሀገር ነው በነገራችን ላይ፣ እንደዚህ expect ማይደረግ በቃ ዝም ብሎ ትምህርት ቤት ነው። እና ከዛ ለ11 ወደዚህ መጣው። Even ስልክ ምን እንደሆነ ያወቅኩት ራሱ 11ኛ ክፍል ነው፣ አጠቃቀሙ ምኑ። ከዛ ልክ 12 ስገባ ነው ትክክለኛ የስልክ ጥቅም የገባኝ እና እነ Chat AI ምናምን መጠቀም የጀመርኩት 12ኛ ክፍል ስገባ ነው። እንዲሁም እኔ በነገራችን ላይ ከሁሉም ውጤቶቼ aptitude ነው ትንሽ ዝቅ ያለብኝ። እሱም ዝቅ እንዲሆን ያደረገው ልክ ፈተና ልንገባ አካባቢ ትንሽ በጣም አሞኝ ነበረ። እና ከኔ experience ደግሞ አንድ ለተማሪዎቻችሁ share ማድረገው ነገር ቢኖር ስታነቡ፣ ተማሪዎች ሲያነቡ እንዲህ ነው ማድረግ ያለባቸው። በተአምር ይሄ food የሚመገቡበት time fluctuate ማድረግ የለባቸውም ከንባብ ጋር። ለምሳሌ ጠዋት 2 ሰዓት የሚመገቡ ከሆነ ሁል ጊዜ 2 ሰዓት፣ ከሰዓት 6 ሰዓት ከሆነ 6 ሰዓት፣ ሁል ጊዜ sharply። እና እንቅልፍ ደግሞ በቃ specific የሆነ መቀያየር አያስፈልግም። እኔ እና አሳልፍ ነበረ ምሳ በቃ ዝም ብዬ ዘልዬ እያነበብኩ ወይ እንትን እያረኩ በዛ time ትንሽ አመመኝ ሆዴ በጣም በቃ እንትን ተቆጥቶ ያ ቀን aptitude ስፈተን ምን እንደምፈተን ሁላ አላውቅም ነበር እና በጣም ከባድ ነበረ። ያው ችግር የለውም። እና እናንተ ደግሞ specific ሆናችሁ ራሳችሁን እየተንከባከባችሁ እንዳትጎዱ please። እንደዛ እያደረጋችሁ በደንብ ትክክለኛ ውጤት ማምጣት ትችላላችሁ። በጣም ቀላል ነው። ብዙ ጊዜ YouTube ቪዲዮዎችን ማየት ደግሞ በጣም I recommend፣ experience ኦችን መውሰድ፣ ከዛ በኋላ ጥያቄ ደግሞ በደንብ መስራት ነው። በቃ ከ2000 ጀምሮ ያሉትን ቢሰራ ተማሪ በጣም effective ይሆናል ብዬ አስባለሁ። ምክንያቱም የድሮ የ2008 ወደዛ ያሉ ጥያቄዎች እና አሁን የሚወጡ ጥያቄዎች load ኣቸው እኩል አይደለም። ምክንያቱም ያኔ የሚወጣው ጥያቄ በጣም deep ነው፣ ብዙ መዟዟር ይፈልጋል እና እነሱን አጥንቶ ደግሞ ወደዚህ ሲመጣ ተማሪው በጣም በቃ brilliant መሆን ይችላል። የኔ experience ይሄ ይመስላል።
Wow፣ በጣም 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 ደስ የሚል experience ነው። በአንድ አመት ውስጥ 536 አመጣክ ማለት እኮ ነው።
አዎ፣ እግዚአብሔር ይመስገን።
እንኳን ደስ አለህ አሁንም በድጋሚ።
እሺ፣ እንኳን አብሮ ደስ አለን።
የዚህ ውጤት ትልቁ ምስጢር ምንድን ነው ብለህ ነው የምታስበው?
እኔ ከምንም በላይ በቃ ማንበብና ማንበብ ብዬ ነው ማምነው። ምክንያቱም ተማሪ ካነበበ ያነበበውን revise እያደረገ ደግሞ በተለይ ከጓደኞቻችሁ ጋር፣ አሁን ለምሳሌ ከ friend ኦቻችሁ ጋር share ማድረግ በተለይ ጥያቄ ማለት ነው። እኔ እንደውም የሆነ ከተማ ላይ ዝም ብለን ወተን እንግሊዘኛ የሌለ ያለው ስንቀባጥር ተማሪዎች ይስቁብን ነበረ። እነዚህ ተማሪዎች አብደዋል እንደ ይሉን ነበረ። እና በቃ practice እያደረግን እንደገና አንዳንድ የሚከብዱ ጥያቄዎችን በወኔ ተነሳስተን እየተፎጋገርን በደንብ እናነብ ነበረ። እና ምስጢሩ ያ ነው። ብዙ ጊዜ እንደውም እኔ በጣም እንደዚህ teacher dependent አይደለሁም። ያው የሁሉም የማንበብ ሁኔታው ይለያል። እኔ ግን በማንበብ ነው ብዙ ጊዜ ማምነው። በቃ deeply እያነበብኩ Google search እያደረኩ በተለይ AI በጣም በደንብ ተጠቅሜያለሁ effectively እነ ChatGPT እና DeepSeek ማለት ነው። ግን እነሱንም ደግሞ ተማሪዎች አጠቃቀሙን ካላወቁ ሊጎዱ ይችላሉ። እሱ የሰጠነውን ነገር ነው መልሶ የሚሰጠን። አጠቃቀሙን ካወቅንበት ግን አጭር ጊዜ በጣም time save ያደርጋል። አጭር ጊዜ ላይ ብዙ የሆኑ experience ኦችን ማግኘት እንችላለን። ደግሞ በተለይ ከመምህራን ጋር በደንብ መረዳት የሚፈልግ ሰው ደግሞ I recommend The Secret እና ኢትዮ ማትሪኮችን በደንብ የተከታተለ ሰው effectively እንደውም እኔ አንድ አመት ነው የወሰደብኝ፣ በግማሽ በመንፈቅ ወር ራሱ እንትን መስራት ይቻላል። በጣም
Wow፣ በጣም ደስ ይላል። በጣም በጣም ደስ የሚል ሀሳብ እያነሳህ ነው። Thank you። ቀጣይ ደግሞ እንዴት ስታነብ ነበር? ሁሉንም subject breakdown አድርገን በተለይ ደግሞ የአንተን ውጤት ሳይ SAT ብቻ ነው ዝቅ ያለ እንጂ ሌላው 90 ቤት ነው ሁሉ። እና እንዴት ስታነብ ነበር? Breakdown አድርገህ እስኪ ንገረን። Calculation subject ኦች አሉ፣ theory subject ኦች አሉ እና እንዴት ስታነብ ነበረ? ደግሞ በጣም ብዙ ተማሪ የሚያስጨንቀው SAT እና እንግሊዝኛ ነው እና እንዴት ስታነብ ነበር? እስኪ breakdown አድርገህ ንገረን አንድ ባንድ።
እሺ፣ አዎ፣ በሱ የሆነ ነገር ማውራት አለብኝ። በነገራችን ላይ አሁን ሁሉም subject ኦች ላይ ተመሳሳይ method አይደለም የምትሄደው።
ለምሳሌ እኔ እንግሊዘኛ grammar book አንብቤ አላቅም፣ የትኛውም ነገር አይቼ አላቅም። እኔ ዝም ብዬ story ነው ማነበው። ዝም ብዬ English story የሚባል ነገር አለ። እነሱን እያነበብኩ ቃላቶቹን ደግሞ እዚሁ በ Merriam Webster በሱ ላይ እየተረጎምኩ፣ እዚህ እያነበብኩ እዛ ትርጉሙን እያየሁ እየጻፍኩ ደግሞ ደጋግሜ አሁን ማይገባኝ vocabulary list አዘጋጅና ሁሉንም ጽፋቸዋለሁ። ከዛ የእያንዳንዱ ትርጉም ጽፍና አንድ sentence መሰርትበታለሁ። እንደዛ እያረኩ English በየቀኑ ሻይ ቡና እያልኩም ቡና እየጠጣሁም ዝም ብዬ ስልኬ ላይ scroll እያረኩ story ዎችን አነባለሁ እንጂ እንደ ሌላ የሆነ extreme ምናምን በስፋት አልዘጋጅም። ግን ለ grammar ያህል I recommend World Wide Book፣ እሱን የሚያነብ ተማሪ ለ grammar ጥሩ concept ያገኛል ብዬ አስባለሁ። ከዛ ውጪ ግን YouTube ላይ እንግሊዘኛ accent ለመልመድ YouTube ላይ የሚለቀቁ እንግሊዘኛ ቪዲዮዎችን እነሱን ማየት። ሌላው ደግሞ ያው በ entrance እንግሊዘኛ pronunciation ስለማይጠየቅ እሱ grammar ስለሆነ ያንን መጽሐፍ World Wide ን ቢያነቡና ሌላ ደግሞ vocabulary ነው በስፋት የሚጠየቀው አይደል? SAT ም ቢሆን እንግሊዘኛም vocabulary በስፋት ዋናው እንትን የሚይዘው እና ለሱ ደግሞ ብዙ የሆኑ መጽሐፍትን ማንበብ፣ ዝም ብሎ እነ ዊሊያም ሼክስፒር የሚጽፉትን መጽሐፍ እንደዚህ አይነት በቃ ሻይ ቡና እንደውም ከማጥኛ ሰዓታቸው በተለየ way ቢያደርጉት እንግሊዘኛ ላይ perfect ይሆናሉ። እኔ እንደውም በጣም በአጭር ጊዜ እና ጊዜው በጣም ስላጠረብኝ እንጂ ከዚህ በላይ ብዙ መዘጋጀት ይችል ነበረ። ለ SAT ደግሞ የምመክረው ጥያቄዎችን መስራት፣ ብዙ ጥያቄዎችን ከ2000 ወደዛ ያሉት ጨምሮ እስካሁን ድረስ ያሉትን ጥያቄዎች በደንብ የሰራ ተማሪ እና ሌላው ደግሞ Extreme ንም ደግሞ recommend አደርጋለሁ። በዚህ way አንዳንድ trick የሆኑ ነገሮች በቀላሉ ያሳያል። ግን ሙሉ time ኣችሁን አጋዥ መጽሐፍ ላይ በተአምር እንዳታባክኑ። እኔም የተወሰነ ጊዜ አባክኛለሁ እና ምክንያቱም የሆነ በቃ ሌላ ውዝግብ ውስጥ ነው የሚከተው እንጂ ያን ያክል እንትን የሚባል ነገር የለም። ግን ለ SAT ደግሞ የተወሰነ ዋና main main ይሄ logical reasoning እና እንትን analogy አካባቢ ላይ የተወሰነ ቢያዩ፣ መቼስ ማንበብ ደግሞ multi dimensional ነው። በዚህ way ነው ብቻ የምትለው ነገር አለ እና እንደዛ ቢዘጋጁ አሪፍ ነው። Maths ደግሞ እኔ maths ካየሁት experience አሁን እየወጡ ያሉ ጥያቄዎች ምንም ከ text የዘለለ አይደለም። በቃ text እና text። Even እኔ የ activity ጥያቄውን ላይ አይቻለሁ። Activity ዝም ብሎ አሁን ተማሪ ይሄ activity ነው ብሎ ይዘለዋል። እነሱ ደግሞ ስለሚያውቁት ያንን ጥያቄ ያመጡታል። ፊዚክስም በቃ ሌሎቹ በጠቅላላ ከመጽሐፍ ጋር የተያያዙ ነገሮች ናቸው። ፊዚክስ ደግሞ ምንድነው አሁን እንትን ነው የሚፈልገው፣ ብዙ ጊዜ የሆነ የ calculation አቅም ብቻ አይደለም። ምንድነው concept ማወቅ ያስፈልጋል። ጀነራል የሆነ concept ኡን የተረዳ ተማሪ ለ calculation ቀላል ነው። አሁን ደግሞ እየወጡ ያሉ ጥያቄዎች የሆነ calculation ሳይሆን ተማሪው አሁን በዚህ ነገር ላይ ምን ጭብጥ ያዘ የሚል ነገር ነው ያለው። ፊዚክስ አይተው ከሆነ የእኔ ውጤት 98 ነው እና እኔ ፊዚክስ ላይ በቃ ከድሮም በጣም ተማሪዎች ያውቁኛል፣ ጎበዝ ነኝ። እንትን መጀመሪያ ተማሪዎች በዚህ unit ማወቅ ያለባቸው ምንድን ነው የሚባለውን ነገር አነብና ከዛ በኋላ ገባለሁ። እያነበብኩ ስገባ መጨረሻ ስጨርሰው ደግሞ ተመልሼ ወደ competency ው መጣና ያወቅኩትን ነገር እንደገና revise አደርጋለሁ። አነባለሁ፣ revise አደርጋለሁ እና አንድ መጽሐፍ ቢያንስ ሶስት ዙር አንብቤያለሁ እኔ ተመላልሼ ማለት ነው። ከዛ በላይ አልፈጀብኝም ፊዚክስ። እና ፊዚክስ መጀመሪያ concept ነው የሚፈልገው። ዋና concept ከያዘ ተማሪ ሌላው ቀላል ነው። ባዮሎጂ ደግሞ በጣም አሁን ደግሞ complex ሆነዋል። ከድሮ በጣም አሁን complex ሆነዋል። ምክንያቱም deep የሆነ አንባቢ መሆን ይፈልጋል። ያ ምንድነው የሽምደዳ በደንብ መሸምደድ፣ ቃላቶችን አሁን አሁንም rehearse ማድረግ፣ ቶሎ ቶሎ ደጋግሞ ማንበብ ነው። በመደጋገም የሚመጣ ነገር ነው እንጂ እንደዚህ አሁን ፎርሙላ ሰርተ ምናምን የምትይዘው ነገር አይደለም። እና አንዳንድ በእርግጥ የጽሁፍ ስህተቶችም አሉበት። እሱን ደግሞ በ AI እየታገዛችሁ እንትን አጠር አድርጎ እንዲያወጣላችሁ እያደረጋችሁ ብታነቡ በጣም አሪፍ ይሆናል ማለት ነው። ኬሚስትሪ ደግሞ ኬሚስትሪም ላይ እነሱ ደግሞ simulation ኦችን ማየት፣ YouTube ላይ የሚለቀቁ አንዳንድ simulation አሉ። እነሱን አሁን ማይገባ part አለ። አሁን እንደዚህ አንብበኸው ማትረዳው part አለ። Even አሁን bio ም ላይ እንትን አካባቢ የ genetics አካባቢ simulation ካላየህ እንዲሁ በድፍን የሚገባ ነገር አለ። እነሱን simulation እያዩ chemo ም simulation እያዩ ቢያነቡ የተሻለ ነው። አንዳንዴ ደግሞ Extreme ንም ገረፍ ገረፍ ቢያደርጉት አሪፍ ነው። እንደውም ከሁሉም አንጻር እኔ ያየሁት የ chemo Extreme በጣም አሪፍ ነው። እነሱን ቢያነቡ፣ ከዛ YouTube ደግሞ እንደዚህ የሚለቀቁ ቪዲዮዎችን በደንብ ቢያዩ፣ አሁን YouTube ላይ የሚያስተምሩ የዚህ Secret ታሜ በጣም ገራሚ አድርጎ ነው የሚያስተምረው እና እነሱን መከታተል ከዛ መጽሐፉን ደግሞ ድብን አድርጎ ማንበብ፣ exercise ኦችን በደንብ መስራት በደንብ effective ያደርጋል ብዬ አስባለሁ።
Wow፣ በጣም ደስ ይላል። እስካሁን interview ካደረግኳቸው ተማሪዎች መካከል እንዳንተ በጣም እንደዚህ detail ያወራ አላየሁትም እስካሁን ማለት ነው። ያንተ በጣም የተለየ ነው interview ራሱ በጣም ደስ ይላል። Thank you።
Thank you።
ቀጣይ ደግሞ ከ9ኛ እስከ 12ኛ ክፍል ነው። እንዴት cover አደረግ? ሌላ ከዚህ ጋር ተያይዞ ደግሞ የሚነሳው ጥያቄ ከ9ኛ እስከ 12ኛ ክፍል ስለሆነ አንዳንድ unit ኦች፣ topic ኦች በጣም የሚረሱ አሉ እና ለሱሳ የትኛውን method ተጠቅመህ ነበር?
በነገራችን ላይ አሁን ከ9 እስከ 12 ሲባል ተማሪው ላይ ምንድን ነው ዝም ብሎ ነው ሰፋ አድርጎ የሚያስበው። በጣም ሰፊ አይደለም። እንዲህ ነው ማሰብ ያለባችሁ። ለምሳሌ ከ9ኛ እስከ 12ኛ ያሉ በጣም ተመሳሳይ ማት unit ኦች አሉ። በቃ አንድ ናቸው። ምንም concept ኡ እንግሊዘኛው ተቀየረ እንጂ አዲስ ነገር ምንም የለም። እንዲሁም በወር ውስጥ መጨረስ የሚቻል ነው። እነሱን ምንድን ነው link ማድረግ፣ መጀመሪያ ይሄ unit ሲጀምር ያንንም አነባለሁ። ይሄ ከ9 እስከ 12 ያሉትን ሁሉንም table አውጥቶ ላይ ተመሳሳይ content ኦችን መጻፍ፣ ከዛ በኋላ እነሱ ላይ በደንብ ማንበብ እና አንዳንድ አዎ የሚረሱ ፎርሙላዎች ምናምን ያሉበት part ላይ እሱ ደግሞ ሁል ጊዜ revise ማድረግ እና መጻፍ፣ መልሶ መጻፍ። እኔ እየጻፍኩ መልሼ አነባለሁ፣ እየጻፍኩ መልሼ አነባለሁ። ከዛ ደግሞ ቶሎ ቶሎ እደጋግማለሁ እንዳይረሳኝ ማለት ነው። እንደውም የሚረሳኝ ቦታ ለእኔ ለራሱ ያስታውቀኛል። እንደረሳሁ በምን አውቃለሁ የሚል ተማሪ ደግሞ ምንድን ነው በጥያቄ ነው የምናስታውሰው። የሆነ ጥያቄ ስንሰራው ጥያቄው አልመጣ ሲለን ተናደን በቃ ያቺን part ለማወቅ ተመልሰን እንሄዳለን ወደ ታች ወዳሉ መጽሐፍት ማለት ነው። እና እያንዳንዱን unit ተመሳሳይ የሆኑትን አንድ ላይ እያደረግን አንድ ላይ እያደረግን ማንበብ ነው። እኔ እንደውም መጀመሪያ ከ12ኛ ክፍል ነው የጀመርኩት፣ ከላይ ወደ ታች ነው የጀመርኩት። ብዙ ተማሪዎች ግን ከታች ወደ ላይ ነው የጀመሩት። አንድ ተመሳሳይ ናቸው ብዬ አስቤ ነበር ከላይ ወደ ታች የጀመርኩት። ግን እኔ recommend ማድረገው ከ9 ጀምሮ ወደ ላይ ቢመጡ ደግሞ የተሻለ ነው። የድሮ ደግሞ curriculum ዘንድሮ ተፈታኞች የድሮ ነው መሰለኝ የሚፈተኑት ዘጠነኛ ክፍል፣ እሱን በደንብ መጀመሪያ እሱን ቢያነቡት የተሻለ ይሆናል። ምክንያቱም የድሮ ዘጠነኛ ክፍል የነበረው አሮጌው curriculum ላይ የነበረው ወደ ላይ አለ፣ 12ኛም አለ፣ 11ም አለ። በቃ የተወሰነ አዳዲስ concept ብቻ ነው የሚጨምረው እና ያንን አንድ ላይ እያደረጉ በደንብ መዘጋጀት ነው።
በጣም አሪፍ፣ በጣም ደስ የሚል ነው። ቀጣይ ደግሞ በየቀኑ ስንት ሰዓት ታነብ ነበር? ስንት ሰዓት ትተኛ ነበር?
Okay፣ እኔ በነገራችን ላይ እሱ part ነው ትንሽ እኔን የጎዳኝ። ምንድነው ሳረግ የነበረው አንዳንዴ በጣም አሰፋዋለሁ የማነብበት time፣ አንዳንዴ ከፈለኩ ብዙ ሰዓት ተኛለሁ። ይሄ በጣም መጥፎ ልምድ ነው። ምክንያቱም ጤንነት ላይ ሌላ ችግር ያመጣል። ሁል ጊዜ ለምሳሌ እራታችሁን 3 ሰዓት ወይም 2 ሰዓት የምትበሉ ከሆነ ያቺን time ጠብቁ። በቃ ሁል ጊዜ፣ ምክንያቱም አእምሯችን ሁል ጊዜ የሚፈልገው ያንን ነው። Immunity system ላይ የሆነ ድካም ያመጣል fluctuate የምናደርግ ከሆነ፣ ምክንያቱም አእምሯችን በጣም እየሰራ ነው፣ እያነበብን ነው እና በዛው ልክ ደግሞ ሰውነታችን የሚያስፈልገው ነገር ማግኘት ይጠበቅበታል። ምንድነው ሳደርግ የነበረው? ጠዋት 2 ሰዓት አካባቢ፣ 2 ሰዓት ትምህርት ቤት ሄዳለሁ፣ 6 ሰዓት እመጣለሁ። ቀጥታ ወደ ጥናት ነው። ምሳዬን በልቼ ወደ ጥናት ነው። አንዳንዴ ሲፈልግ ደግሞ እዛው ትምህርት ቤት ውልና ምሳ መጥቼ ይበላ ነበረ። ያ ነገር እኔ እንትን ጎድቶኛል ጤንነቴ ላይ ማለት ነው። እንደዛ ማድረግ የለባችሁም። እዛ ትምህርት ቤትም ለማሳለፍ ከፈለጋችሁ ምሳችሁን ይዛችሁ እዛው እየበላችሁ እያነበባችሁ በቃ scheduled በሆነ way እንደዛ መስራት ያስፈልጋል። ማታ ደግሞ maximum 6 ሰዓት ነው የምተኛው። ከዛ ውጭ አልተኛም። 6 ሰዓት ተኛለሁ። በዛ ውጭ ደግሞ ሁል ጊዜ አላነብም። Prayer life ም አለኝ፣ ሌላም ሌላም ከቤተሰብ የምናሳልፈው life አለ እና በዛ ውስጥ እስከ ልክ ከትምህርት ቤት እንደመጣሁ እስከ 12 ማን ነው እስከ 9 ሰዓት በጥናት ላይ ነኝ። ከዛ በኋላ ደግሞ የተወሰነ እረፍት ወስድና እጸልያለሁ፣ መጽሐፍ ቅዱስ አነባለሁ። ከዛ በኋላ እንደገና ተመልሼ ወደ ንባብ ገባለሁ። እራቴን በልቼ ከዛ ልክ እተኛና ወደ 7 ሰዓት እንደገና ተመልሼ እነሳለሁ። እንደዛ እያረኩ ነው ማነበው፣ በ gap gap እያረኩ ማለት ነው። እንደዛ እያነበብኩ ሙሉ time ኤን ጨረስኩ ማለት ነው።
በጣም አሪፍ፣ በጣም ደስ ይላል። ሌላ ደግሞ በጣም ብዙ ተማሪ የሚያስቸግረው ነገር discipline ና consistent መሆን ነው። እና አንተ እንዴት ነበረ discipline ና consistent እየሆንክ የነበረው? ሌላ ተማሪሳ እንዴት discipline ና consistent ሆኖ መቀጠል ይችላል?
አዎ፣ አሁን consistency ላይ ብዙ ጊዜ ተማሪ በጣም deep የሆነ ትዕግስት ያስፈልጋል። በነገራችን ላይ እኔ ትምህርትና ንባብ አንድ ላይ define ሳደርጋቸው ትዕግስት ብለው እንደውም እንትን ይለኛል። ከማንበብም በላይ ትዕግስት ነው የሚፈልገው። አንድ ጥያቄ ሁላ ሰርቶ ለመጨረስ deep የሆነ ትዕግስት ያስፈልገዋል። ምንድን አሁንም try በቃ ትሸወዳለህ፣ እንደገና ተስፋ መቁረጥ አለ፣ ብዙ ብዙ ችግሮች አሉ፣ ማህበራዊ case ኦች አሉ። በዛ ሁሉ መሀል ግን deep የሆነ ትዕግስትና consistency ያስፈልጋል። ማስቀጠል ትዕግስት ያስፈልጋል። መቻል፣ ጥያቄዎችን ብዙ ለመስራት በቃ ለማወቅ መጓጓት፣ መጀመሪያ ውስጥ ያለ እምቅ ኃይል እንትን የምትለው በትዕግስትና በመስራት ነው። ብዙ ጊዜ በማንበብ ደግሞ አሁን ብዙ ጊዜ ተማሪዎች ምንድን ነው የሚያደርጉት? የሆነ አልሳካ ወይ የሆነ ጥያቄ የሆነ model exam ብዙ ሲሸወድ ኧረ እኔ አልችልም ብለው ተስፋ ይቆርጣሉ። ይሄ በጣም የተሳሳተ እንትን። ያ ጥያቄ የምትበላው እኮ አንተን ገና እየሰራህ ነው። ያ ጥያቄ የምትሸወደው አንተን ገና ይባስ ገና ጎበዝ እያደረገህ ነው። ግን ባትሸወድ ብታውቀው ገና ልትረሳው ትችላለህ። የተሸወድከው ጥያቄ ግን መቼም አትረሳው። ያ ነገር ብዙ ጊዜ በተማሪዎች ላይ effect አለው። በደንብ በትዕግስት በትጋት ሩጫቸውን ወደፊት ቢያደርጉ እኔ ደስ ይለኛል።
በጣም thank you። እዚህ ጋር ተያይዞ ደግሞ time management እንዴት ነበረ? ከ exam በፊትና exam ላይ እንዴት time ን manage ያደረግክ ነበር?
አዎ፣ አሁን ብዙ ጊዜ focus ማድረግ ያለባቸው ደግሞ entrance exam ላይ ነው። አሁን ብዙ ተማሪዎች እኔ እንዳየሁት እኛ ትምህርት ቤት ላይ ምንድን ነው በቃ ብዙ ጊዜ የእነሱ ትኩረት የ class እንትን ላይ ነው። ብዙ ጊዜ time ያው እሱ ላይ ትኩረት አታርጉ ማለት አይደለም። የሆነ እንትን balance አድርጎ መሄድ ያስፈልጋል። የ class ኡንም የ entrance ኡንም። ብዙ ጊዜ ለ class ፈተና እያልን entrance ላይ miss የምናደርጋቸው ነገሮች አሉ እና ተማሪዎች ብዙ ጊዜ time management ላይ የምመክረው አንደኛ ብዙ አጋዥ መጽሐፍ ከማንበብ ይልቅ text ማንበብ፣ ደግሞ ትምህርት ቤት ላይ ለሚሰጡ ፈተናዎች ላይ እነሱ ላይ focus ከማድረግ ይልቅ entrance exam ላይ focus ማድረግ እኔ እነሱ ላይ በደንብ advise አደርጋለሁ።
Okay, thank you። ሌላ ደግሞ እና አንተ እንዴት social media ን ስትጠቀም ነበር? ሌላ ተማሪ እንዴት መጠቀም አለበት?
እኔ social media በነገራችን ላይ ከመጀመሪያ ተማሪዎች ማድረግ ያለባቸው ነገሮች ቲክቶክ በተአምር ስልካቸው ላይ መኖር የለበትም። አለቀ። FB መኖር ምንም ማይጠቅመን ነገር ምን ይሰራል? አሁን ተማሪዎችን ማያንጽ ነገር፣ እኔን ማያንጸኝ ነገር ስልኬ ላይ ተቀምጦ ለምን distract ያደርገኛል? ነገ ማልጠቀምበት ነገር፣ ህይወቴን ማያድስ ነገር ምንም ሊሰራልኝ አይችልም። ነገር ግን ምናልባት ለትምህርት case የምትጠቀሙት ከሆነ፣ እንደዚህ scholarship apply የምታደርጉ፣ እንግሊዝኛ pronunciation ለማዳበር ልክ እነ ማራኪ English የሚያስተምሩት አይነት ነገር እነሱን እንትን ለማለት ከፈለጋችሁ it's okay፣ time ኣችሁን በደንብ እንትን አድርጋችሁ በዛ way መቀጠል ነው። ግን ይሄ ማይሆን ነገር ተማሪን busy ለማድረግ የመጣ ያው አሰራሩም በጣም ብዙ ነው በዚህ ዘመን። አሁን ይሄ ቴክኖሎጂ ነገር ስንጠቀም ቴክኖሎጂ የሚያውቀውን ይዞ እየሄደ የማያውቀውን ታች እየገደለ ነው የሚሄደው እና ያንን በደንብ አውቀን ከመጀመሪያ ቲክቶክ እና FB ወይም ሌሎች የማይጠቅሙ ኢንስታግራም whatever እንዳለ እነሱን በማጥፋት መከላከል ነው። ምክንያቱም ቲክቶክ ስልኬ ላይ ተቀምጦ አልከፍትም ማለት ይሄ ነውር ነው። ምክንያቱም እጅህም አይሰጥህም እና እነሱን ነገሮች ማጥፋት አንደኛ economically ም በጣም ይጎዳናል። በየሰዓቱ ለሱ data እንትን ጥቅል እየገዛን ብራችንም እናባክናለን። ያ ብር እኮ save አድርገን መጽሐፍ ብንገዛበት ለእኛ ጥቅም ነው። ብዙ አሁን ከ education ማን ነው ከ formal learning ወይ ሌላ ወጣ ያሉ ብዙ መጽሐፍት አሉ እኛን የሚያንጹ በህይወታችን። ብቻ ትምህርት ከእንትን አይገኝም፣ የ formal በሆነ way አይደለም፣ በተለያየ way ያለ እና እነሱን different መጽሐፎችን ቢገዙ ያንን save አድርገው እኔ እሱን advise አደርጋለሁ። ዩቱብ ደግሞ በጣም ገራሚ ገራሚ የሆኑ እንትኖች አሉ፣ ቻናሎች አሉ። እነሱን መከታተል እንጂ ይሄ ማይረባ ነገር short ቪዲዮዎችን ማየት እሱ ያው ተማሪው የራሱ ምርጫ ነው ብዬ ነው የማስበው።
በጣም ደስ ይላል። ስለዚህ አንድ ተማሪ ለ entrance exam እየተዘጋጀ እስከሆነ ድረስ social media ን በቃ avoid ማድረግ ግዴታው ነው፣ ግዴታ።
በጣም ግዴታ ነው። ምክንያቱም ውጤት አንደኛ ሀሳባችን ላይ ጥሩ ውጤት ለማስመዝገብ ጎል አለን፣ ዋና ያሰብነው ማለት ነው። ጎላችን እሱ እስከሆነ ድረስ ወደ እሱ ነው መሮጥ ያለብን። Achieve አሁን በቃ አእምሮህ ላይ ያሰብከው ነገር ነው አንተን የሚገዛ እንጂ የሆነ ከጎን ጎን የሚመጡ ነገሮች አንተን distract ሊያደርጉ አይገባም።
እኔ entrance ን ከፍተኛ ውጤት መስራት ነው አይደል የእኔ ፕላኔ። ከዛ አንደኛ ማድረግ ያለብኝ social media ዎችን መቀነስ፣ እንዲህ ልታይ ልታይ ማለት የሚባሉትን ነገር እነሱንም ደግሞ ማጥፋት፣ ብዙ group ኦች ላይ ደግሞ chat አለማድረግ። ተማሪዎች አሁን በቃ የሆነ ጽሁፍ ገባልኝ እያሉ በሱ ላይ ብዙ busy እየሆኑ ይውላሉ። Family ም ይሁን whatever ብቻ በቃ short short ማድረግ ነው የትኛዎቹ way ዎች። እና ምንድነው በጣም ሀሳብ ያንዛዙብህና አንዳንዴ ጥናትም እንድትረሳ ያደርጉብሃል። ቴሌግራም ላይ whatever chat የምታደርጋቸው ሰዎች እነሱንም መቀነስ ያስፈልጋል። በጣም ጓደኛ ደግሞ choose ማድረግ ያስፈልጋል። አንተን የሚረዳህ፣ የሚያግዝህ፣ ስትደክም ደግሞ advise የሚያደርግህ። እኔ በጣም የምወደው አንድ ጓደኛ ነበረኝ እና አብረን ነው ብዙ ነገር ያሳለፍነው። ውጤታችን ራሱ ተቀራራቢ ነበር እና አብረን ነው ያሳለፍነው። እኔ አንድ ነገር እንትን ሲለኝ ወይ በቃ ተስፋ መቁረጥ ምናምን ስል እሱ ደግሞ እንዲህ ምን ሆነሃል አንተ በርታ፣ እንደዚህ አይደለም እያለ እየመለሰኝ፣ እሱን ተስፋ ሲቆርጥ ደግሞ እኔ እየመከርኩት እና ጥሩ ጓደኛ ብትይዙ ደግሞ በጣም እኔ advise አደርጋለሁ።
Wow፣ በጣም thank you። ሌላ ደግሞ አንድ ተማሪ ለ entrance exam እየተዘጋጀ እስከሆነ ድረስ ምን አይነት mindset ያስፈልጋል ስለ entrance exam?
በመጀመሪያ entrance exam ቀላል ነው የሚል ነገር መውሰድ ያስፈልጋል። በቃ easy ነው ብሎ ማሰብ ነው። ምክንያቱም አእምሯችን ይሄ subconscious mind ኣችን የመገብነው ነገር ነው መልሶ የሚሰጠን። Easy ነው፣ ቀላል ነው፣ ካነበብኩ መልሳለሁ ብለህ ከተነሳሳ ትሰራለህ። ግን ከባድ ነው፣ ኧረ አልችልም፣ እንዴት እችላለሁ ካልክ በዛው ልክ ነው። ምክንያቱም በዚህ ዓለም ያልተቻለ ነገር የለም። ፈተናውን የሚያወጣው ሰው ነው። መጽሐፉንም የሚጽፈው እንደኛ አይነት ሰው ነው። ስለዚህ ከተዘጋጀን ደግሞ በደንብ detail ካነበብን ደግሞ ማንመልስበት ምንም አይነት ምክንያት የለም እና ትክክለኛና ዋና main የሆነ effort ኣችንን በደንብ ካወጣን የትኛውም ነገር easy ነው ብዬ ነው የማስበው እና ተማሪዎች ከባድ ነው የሚለውን አስተሳሰብ ቢያስወግዱ እኔ ደስ ይለኛል።
በጣም thank you። አንድ ተማሪ ለ entrance exam ሲዘጋጅ እንዴት confidence ኡን build ሊያደርግ ይችላል?
Confidence በነገራችን ላይ over confidence ም አያስፈልግም፣ በጣም ዝቅም ያለ confidence አያስፈልግም። Over confidence ምለው አሉ አንዳንድ ተማሪዎች ዝም ብሎ እየሰከሱ እንትን የሚሉ፣ ይሄ ጥሩ አይደለም። ምክንያቱም በ confidence ብቻ የሚመጣ ነገር የለም፣ በማንበብ ነው የሚመጣው። በደንብ ካነበብክ ደግሞ confidence ያድጋል እንጂ ካወራህ እንደውም potential ህን ነው የምታጣው። እና confidence ላይ confidence ን የሚጨምረው ነገር ምንድን ነው? ማንበብ። ጥያቄ ስትሰራ በጣም ደስተኛ ትሆናለህ። የሆነ ሰርተው ሰርተው በመጨረሻ መልሱን ስታገኝ ደስተኛ ትሆንና confidence አንድ step ያድጋል። እንደገና ጥያቄ ሰርተህ አንብበህ መመለስ ስትችል እንደገና confidence ያድጋል። ከዛ በኋላ maturity level ከደረስክ በኋላ ምንም አያስቸግርህም። በቃ ወደ መስራት ትጀምራለህ ማለት ነው። ግን መጀመሪያ ሳታነብ፣ ሳትዘጋጅ፣ ልብህ ሙሉ ሳይሆን ዝም ብሎ confidence እኔ advise አላረግም። ይሄ over confidence እና ይሄ የማይሆን ነገር ይሆናል ማለት ነው።
Thank you። ሌላ ደግሞ አንተን የምጠይቅ አንድ ጥያቄ አለ። እሱም የ2018 entrance exam ተፈታኝ ብትሆን ምን ታስተካክል ነበረ ከዚህ በላይ ለመስራት?
ከዚህ በላይ ለመስራት አንደኛ ማነብበት time በደንብ አስረዝም ነበረ። እኔ ብዙ ጊዜ አላነበብኩም። ያው ሌላም የግል ስራም አለኝ፣ family ም economically ብዙም አይደለም እና በዛ ላይ እንትን ብዬ ነው እንጂ በደንብ ከዚህም በላይ የሆነ ውጤት መስራት እችላለሁ። ሌላ ደግሞ ቅድም እንዳልኩ በጣም እንትን ላይ የአመጋገብ እንትን ላይ ችግር ነበረው። እንደዚህ አንዳንዴ በቃ በ careless ነት ዘል ነበረ፣ በቃ ዘና እያልኩ እንትን እያነበብኩ ማለት ነው። ያ ግን ጤንነት ላይ ሄዶ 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 ተጽዕኖ አለው። Immunity system እየደከመ ይመጣል እና ያ ያ ነገር አስተካክል ነበረ። Time አጠቃቀሜ ግን አሪፍ ነበር። Social media ምናምን distract አያደርገኝም ነበር። በጣም አሪፍ ነው። ያን ያን ነገር አስተካክል ነበረ። እነሱን አስተካክል።
በጣም አሪፍ በጣም አሪፍ ነው። የ2018 entrance exam ተፈታኞች አሉ፣ ጥናት የጀመሩም ጥናት ያልጀመሩ እና ጥናት ለጀመሩ ምን ትመክራለህ? ጥናት ላልጀመሩ ምን ትመክራለህ?
ጥናት ለጀመሩ already way ኡን አውቀውበታል፣ ብዙ ተረድተዋል ብዬ አስባለሁ። ላልጀመሩ ግን ምንም የራቀ ነገር የለም። Even ከመንፈቅ በኋላ ራሱ ቢጀምሩ ችግር የለውም፣ የሚመጣ ነገር ነው። ምንድን ነው በጣም time ኣችሁ አጭር እንደሆነ ካሰባችሁ መጀመሪያ መጽሐፉን ሙሉ በሙሉ cover ለማድረግ ሞክሩ። መጀመሪያ cover ይደረጋል። አጠቃላይ ከ9 እስከ 12 ያለው cover ሳይደረግ፣ ምክንያቱም የቱ ጋር ተመሳሳይ content እንዳለ የቱ ጋር ምን እንደሆነ ማወቅ አይቻልም። ለዛ መጀመሪያ cover ማድረግ ከዛ በኋላ ሁለተኛ ለመምጣት ከተሳናችሁ ጥያቄ ስሩ። ጥያቄ ሰርታችሁ ደግሞ ያልገባችሁና ያልተረዳችሁት ምን እንደሆነ ራሱ ይመራችኋል። ተመልሳችሁ ትመጣላችሁ፣ እንደገና ታነቡታላችሁ። የተወሰነ percent በደንብ ታሻሽላላችሁ፣ confidence ኣችሁን፣ የእውቀት level ኣችሁን። ከዛ እያለ እያለ በ2 ወር ወይም በ3 ወር በደንብ mature እየሆናችሁ ትመጣላችሁ። ጥያቄ ግን ደጋግማችሁ ደጋግማችሁ ስሩ። አንድ ጥያቄ ራሱን እየቀየረ በ4 ዓመት የመጣ ጥያቄ አስታውሳለሁ። እኔ ምንም አዲስ ነገር የለም። የሰራችሁት ጥያቄ way ኡ ይለያያል፣ በቃ የሆነ ነገር ይቀየራል እንጂ ራሱ ነው ተደጋግሞ የሚመጣው እና ያንን experience በደንብ ይወስዱ እንደኔ recommend አደርጋለሁ።
Okay፣ በጣም አመሰግናለሁ። እሺ፣ መጨረሻ ላይ ማለት የምትፈልገው ነገር ካለ እድሉን ላንተ እሰጣለሁ።
እሺ፣ በመጨረሻ የምለው ነገር ቢኖር በአጠቃላይ እኔን ለረዱኝ ሰዎች ነው ማመስገን የምፈልገው። እዚህ ሲክሬቶችን እጅግ አመሰግናችኋለሁ። ሌላው ኢትዮ ማትሪክ በደንብ በጣም እውነት ኮርተንባችኋል። በደንብ ነው ማመሰግነው እና ከዛ ደግሞ ማለት የምፈልገው ነገር ቢኖር ተማሪዎች please ተስፋ እንዳትቆርጡ፣ ነገ ተስፋችሁ የለመለመ ነው። በደንብ በቃ detail እያነበባችሁ ከፈጣሪያችሁ ጋር እንዲረዳችሁ ጸሎት እያረጋችሁ ብትቀጥሉ እኔ በደንብ recommend አደርጋለሁ እና ይሄ ነው ያለው ነገር። ግን please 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 በጣም ተስፋችሁ የለመለመ ሊሆን ይገባል። በተአምር ተስፋ እንዳትቆርጡ። እያንዳንዱ ነገር በጣም ቀላል እንደሆነውና እንደሚቻል ማሰብ ነው እንጂ ይሄ ከባድ ነው ወይም የማይሆን ነገር ነው ብሎ ማሰብ ይሄ ገና ከመጀመሪያውኑ መሸነፍ ነው የሚሆነው እና እስከ መጨረሻ ትጉ ብዬ ነው የምመክራችሁ። አመሰግናለሁ።
እሺ፣ thank you። እኔም እስካሁን ከኛ ጋር ቆይተህ ልምድህን ለተማሪዎች ስላካፈልክ አመሰግናለሁ። Thank you።
እሺ፣ በጣም አመሰግናለሁ።
እስከ መጨረሻ ከኛ ጋር ስለቆያችሁ እናመሰግናለን። በሌላ በአዲስና በሚገርም ቪዲዮ እስከምንገናኝ ድረስ ደህና ቆዩልን።